በ2011 በጀት ዓመት ከወጪ ንግድ 2.3 ቢሊዮን ዶላር ገቢ መገኘቱን የገንዘብ ሚኒስቴር አስታወቀ። የአፈጻጸም ከአምናው ተመሳሳይ ወቅት ጋር ሲነጻጸር ታዲያ 7% ቅናሽ ያሳየ ነው። የወጪ ንግዱ አፈጻጸም በዋና ዋና ምርቶች ላይ የእቅዱን ያህል አለመሆኑ ነው የተገለጸው። ሚኒስቴር መስሪያ ቤቱ በተሰጠው ጋዜጣዊ መግለጫ ታዲያ የፌዴራል መንግስት መደበኛ ገቢ በበጀት ዓመቱ ይሰበሰባል ተብሎ ከታቀደው 380 ቢሊዮን ብር 85% ያህሉ ተሰብስቧል። አጠቃላይ የማዕከላዊ መንግስት የሀገር ውስጥ የብድር መጠንም ወደ 368 ሚሊዮን ብር አድጓል። በበጀት ዓመቱ የዋጋ ንረትን ለመከላከል ስራዎች እንደተሰሩና በተያዘው ዓመትም የዋጋ ንረቱን ለመቆጣጠር መንግስት እየሰራ መሆኑን የተገለጸው። ለወጣቶች ከተመደበው 10 ቢሊዮን ብር ተዘዋዋሪ ፈንድ ውስጥም 9.7 ቢሊዮኑ ለክልሎች መተላለፉ ተጠቅሷል። በተለይም የሀገሪቱን የገቢ ምንጭ ለማሳደግ አሁንም የግብርና ምርቶች አፈጻጸምን ማሳደግ እንደሚገባ የገንዘብ ሚኒስቴር የኮሚዩኒኬሽን ዳይሬክተሩ ሀጂ ኢብሳ ተናግረዋል።
በዋናነት መተኪያ የሌለው አሁንም የግብርና ምርታችን ማነቆ፣ ይህም ማነቆ ሊፈታ የሚችል ብቸኛ ነው። የግብርና ምርት እዛው እያለ የሀገሪቷን ኢኮኖሚ ያሳድጋል። እዛው እያለ ደግሞ የዋጋ ግሽበትን ይፈታል። እዛው እያለ ደግሞ የውጭ ምንዛሬ እጥረት የሚፈታ ነው። ስለዚህ የግብርና ምርቶቻችን ላይ እና እነዚህ በኢስተርን ሐዋላ፣ በቦሌ፣ በሎሜ ከመሳሰሉ የኢንዱስትሪ ፓርኮች ላይ የጀመሩ ስራ ሙሉ በሙሉ አቅማቸው ስራ ውስጥ ያልገቡትና እዚህ ግባ የሚባል የውጭ ምንዛሬ ያላስገኙ ስለሆነ ምናልባት ማነቆ የውጭ ምንዛሬም ሊሆን ይችላል። እነዚህ ሙሉ በሙሉ ወደ ስራ በማስገባት ችግሮችን ሙሉ በሙሉ መፍታት እንደሚችል ያሳያል።
እንደ ሪፖርተራችን አባዲ ወይና ዘገባ ታዲያ በ2011 በጀት ዓመት መንግስት የዕዳ ጫናን ለመቀነስ ዕዳን የመቆጣጠር ስራ እንደተሰራ አቶ ሀጂ ኢብሳ አብራርተዋል።
ከውጭ የምንበደረውን ብድር በ700.11 ሚሊዮን ዶላር ወይም በ20 ቢሊዮን ዶላር ብር አካባቢ ለማውረድ ነው የተሞከረው። ይህ ትልቅ፣ ከዚህ በፊት በዚህ ደረጃ ተሰርቶ ቢሆን ኖሮ ምናልባት ይሄ ገንዘብ በግማሽ ሊወርድ ይችላል። በአንድ ዓመት ነው የ20 ቢሊዮን በፊት ከ2010 ከተበደርነው በታች እንድንበደር manage አድርጎታል መንግስት ማለት ነው። አንዱ ይሄ ነው። ሁለተኛ የማክፈል አቅማችንን ከፍ አድርገናል። ባለፈው ዓመት ለምሳሌ በወዲያኛው ዓመት 16.97 እኮ ነው የተያዘው ዕዳ ብድራችንን ለመክፈል። ባለፈው በ2011 ደግሞ 22 ቢሊየን ነው የያዝነው። የ7 ቢሊየን ብር አካባቢ ልዩነት ባለን አቅም ከፍ ለማድረግ ነው የሞከርነው። በዚህ ዓመትም በ4 እና 5 ቢሊየን ተጨማሪ እንደገና የመክፈል እድላችንን ከፍ እያደረግን ስለሆነን በአንዴ ያው ዕዳ ከፍላለሁ ካልክ ሌሎች መዓት የህዝብ ፍላጎቶች ስላሉ እነዛንም አሟልተህ ነው ይህንንም እየቀረፍክ ሁሉን መታገዘ።